السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናላችን ቤተሰቦች ሰላም እንደምን አላችሁ? አለን። ዛሬ የሽንት ቤት ጉድጓድ ለመቆፈር ወይም safety tanker ለማሰራት ፍሳሽ ማስወገጃ ማለት ነው ስንት ይፈጃል የሚለውን በ2017 በአዲስ መረጃ ተመልሻለሁ። እሱን የምነግራችሁ ነው የሚሆነው። እንዲሁም ሽንት ቤት ጉድጓድ ለማስቆፈር ያሰባችሁ 4 በ4 የሚሆን፣ 5 በ4፣ 6 በ4 የሚሆን ይህን ጉድጓድ ለማስቆፈር ከመጀመሪያ ጀምሮ የሚያስፈልጉት material እንዲሁም የቆፋሪ የግንበኛ ስንት ይወስድብናል፣ እንዲሁም ደግሞ በለብቻ ከሆነ አስቆፍረን ላዩ ላይ ቤት የምናሰራው በጎን ሻወርና ሽንት ቤት አድርገን ቢያንስ 15 ቆርቆሮ ለመስራት ስንት ይወስድብናል የሚለውን እንመለከታለን። ሌላኛው ደግሞ ቀነስ የሚያደርግ የምትፈልጉ ካላችሁ ደግሞ የጎማ ሽንት ቤት አለ። ጎማ ተረብርቦ የመኪና ጎማ ማለት ነው። የትራክተር ጎማ ወይም ትልቅ ጎማ ይረበረብና በአሪፍ ዋጋ ደግሞ እንደዛ አይነት ሽንት ቤት የሚሰራል። ከላይ ያለው ያው በብረት ነው የሚሸፈነው ሁሉም ማለት ነው። ያው ለጥንቃቄ በብረት በሲሚንቶ ተደርጎ ከላይ ይሸፈናል። ከታች ጎማ ተረብርቦ የሚሰራው እሱ ይቀንስላቸዋል። ስንት ብር ነው የሚለውን እንመለከታለን። እስከ መጨረሻ አብራችሁን ቆዩ። ለቻናላችን አዲስ ከሆናችሁ በዚህ ቻናል ከሚቀርብላችሁ ስራ መካከል አዋጭ የሆነ ቢዝነስ ከውጭ ስትመጡ ምን ልስራ ብላችሁ ላሰባችሁ የፈርኒቸር እቃዎች ዋጋ መረጃ አለን። እንዲሁም የኤሌክትሮኒክስ እቃዎች እንዲ ሌሎችም የግንባታ እቃዎች መረጃ በየጊዜው ሲጨምርም ሲቀንስም የምናቀርብበት ቻናል ነው። Subscribe በማድረግ ተቀላቀሉ። ቀጥታ ወደ መረጃው አለፍኩ። እንግዲህ safety tanker ጉድጓድ ለማሰራት መጀመሪያ የምንጀምረው ከቆፋሪ ነው። ቆፋሪ ይሄን ለመቆፈር ከ7,000 እስከ 10,000 ይጠይቃል ጉድጓዱን ለመቆፈር ማለት ነው። ሌላኛው አሸዋ ነው። አሸዋ ድምሩ መጨረሻ ላይ በአንድ ነው የምነግራችሁ። አሸዋ በኩንታል ከ9 ኩንታል እስከ 10 ኩንታል ያስፈልጋል። ይህም አሸዋ አንድ ቢያጆ ያስፈልጋል። አንድ ቢያጆ 6500 ብር ነው። እንደየአካባቢው የአሸዋ ዋጋ ይለያያል። ሌላው ሲሚንቶ ነው። ከ9 ኩንታል እስከ 10 ኩንታል ያስፈልጋል። ለሲሚንቶ ብቻ እስከ 15,000 ብር ያስፈልጋል። ሌላው ድንጋይ ነው። ድንጋይ ከታች ጀምሮ በደረካቢ እየተጋበ የሚመጣ ከሆነ ለድንጋይ 3 ቢያጆ ያስፈልጋል። ለድንጋይ 15 ሺህ ብር ያስፈልጋል። ፌሮ ብረት ነው። ፌሮ ብረት ባለ 12 እና ባለ 10 እየቀላቀላችሁ ማድረግ ትችላላችሁ። እንዲሁም ባለ 12 እና ባለ 14ም ትችላላችሁ። ባለ 12 ብቻም ትችላላችሁ። ለብረት ብቻ እስከ 8500 ብር ወጪ አለባችሁ። ሌላው ማሰሪያ ሽቦ ነው። ማሰሪያ ሽቦ በኪሎ 250 ብር ነው። 1 ኪሎ ማሰሪያ ሽቦ ብረቱ የሚታሰርበት ማለት ነው። ሌላው የባለሙያ ነው። ለባለሙያ ኮንትራት ይሄን ለመስራት ባለሙያ ኮንትራት ወስዶ ከጠረባ ጀምሮ ይሰራል። ከጠረባ ጀምሮ ለሚሰራው ባለሙያ ኮንትራት እስከ 15,000 ብር እስከ 25,000 ብር ነው የምትነጋገሩት። እንደየአካባቢው ዋጋው ስለሚለያይ ከፍተኛ 25,000 ብር ነው የሚወስደው። እንዲሁም ይህም ፌሮ ብረት ደግሞ አጥፎ ለሚሰራ እንዲሁም ከላይ ለሚያነጥፍ ለሱ ደግሞ 5,000 ብር ያስፈልጋል የሚከፈል ማለት ነው ለፌሮ የሚባለው። ሌላው ወጪ ምንድነው? አርማታ ሲደረግ እንጨትና ምስማር ይደረጋል። ብረቱ ሲነጠፍ እሱ 1500 ብር ሚስማርና እንጨት ይበቃል። ድምሩ ስንደምረው ይሄን ለማሰራት safety tanker ወይ ደግሞ የሽንት ቤት ጉድጓድ ለማስቆፈር የሚመጠጥ ማለት ነው። ከላይ በር ያለው የራሱ መምጠጫ ቱቦ ማስገቢያ ያለው 81 ሺህ ብር ይፈጃል ማለት ነው። ከቆርቆሮ ውጭ ማለት ነው። ከላይ ላይ ገና ቆርቆሮ ይሰራል ወይ ደግሞ በቱቦ ማስወገጃ አድርጋችሁ መጠቀም ትችላላችሁ። አይ ላዩ ላይ ቤት እንሰራለን የምትሉ ከሆነ ደግሞ ከላዩ ላይ ለሚሰራው ቤት ቆርቆሮ ቤት ከሆነ የምትሰሩት 15 ቆርቆሮ ቤት ከሆነ የሚሰራው ዙሪያውን ጨምሮ እስከ 45 ቆርቆሮ ያስፈልጋል። ዙሪያውን ጨምሮ ማለት ነው። አንድ ሻወር ቤት አንድ ሽንት ቤት ለማድረግ ማለት ነው። እንዲሁም ይሄን ደግሞ ለመስራት እንጨትና ምስማር ደግሞ ያስፈልጋል። እስከ 6500 ብር እንጨትና ምስማር እስከ ጣራ እስከሚመታበት ድረስ ዙሪያው የሚዋቀርበት ድረስ እስከዛ ድረስ እንጨት ያስፈልጋል። ሌላው የባለሙያ ነው። እንጨቱን አቁሞ ጣራውን መጥቶ ለማስረከብ በቆርቆሮ እስከ 350 ብር ሊሰራ ይችላል። ይህ ማለት እስከ 5000 ብር ሊጠይቅ ይችላል ባለሙያው ማለት ነው። ይሄን ለመስራት እንጨትና ጣራውን ለማቆም። ከዛ ይሄን ደግሞ ለመስራት 36 ሺህ ብር ይፈጃል ድምሩ። እንግዲህ ሁለቱ ሲደመር ሽንት ቤቱ ጉድጓዱና ቤቱ ከላዩ ላይ የሚሰራው ቤት ሲደመር 117 ሺህ ብር ይፈጃል። ከዚህም በላይ የሚፈጅበትም ቦታ አለ። እንደየአካባቢው ይለያያል። እኔ መካከለኛ በሆነ ዋጋ ነው ያስኮላችሁ ማለት ነው። 117 ሺህ ብር ይፈጃል። እንግዲህ የሚቀንስ መለስተኛ ሽንት ቤት ወይ ደግሞ ለማሰራት የምትፈልጉ ወይ ደግሞ በሚቀንስ ዋጋ ማሰራት የጎማ ሽንት ቤት ደግሞ አለላችሁ ለእናንተ። በጎማ ነው የሚረበረበው። አንድ ጎማ እንግዲህ እንደየአካባቢው ይለያያል። 2000 ብር የሚባልበትን ቦታ አለ፣ 3000 ብር የሚባልበትን ቦታ አለ። ያው ለሽንት ቤት የሚሆን ጎማ ይታወቃል። ስድስት ጎማ ወይ ሰባት ጎማ ያስፈልጋቸዋል። ለዚህ እስከ 15 ሺህ ብር ታወጣላችሁ። እንግዲህ ዞሮ ዞሮ ይሄ ተቆፍሮ ነው የሚረበረበው ጎማው። ለቆፋሪም እንደዛው 10 ሺህ ብር ወጪ ታወጣላችሁ ያስፈልጋል 10 ሺህ ብር። ሌላው ሲሚንቶ ነው። ሲሚንቶ ይሄን ለመስራት ያው ከላይ ያለው አርማታ ለመሸፈን ከ3 ኩንታል እስከ 5 ኩንታል ሊወስድ ይችላል። እንደ ውፍረቱ ነው፣ እንደ thickness ኡ ነው፣ እንደ ፍላጎታችሁ ነው የሚሰራው። እሱም ደግሞ ወደ 5500 ብር ያስፈልጋል። ፌሮዬ ነው። ያው ፌሮዬ ይሄን ለመስራት ለማጠፍ ብረት ምናምን ከላይ አርማታ ከሆነ የምታደርጉት የሚሸፈነው። ፌሮዬ ደግሞ የፌሮዬ ሂሳብ እንዲሁም የግንበኛ ሂሳብ በአንድ ለሁለቱ እስከ 10 ሺህ ብር ይወስዳል። ሌላው ደግሞ ትልቅ ወጪ ብረት ያስፈልገዋል። ከላይ በአርማታ ከሆነ የምትሸፍኑት የጎማውን ከተረበረበ በኋላ መሬት ጋር ሲደርስ በአርማታ ከሆነ የምታደርጉት ብረት እንዲሁ ያስፈልጋቸዋል እስከ 7800 ብር ድረስ። ይሄን ለማሰራት ከ40 ሺህ ብር እስከ 45 ሺህ ብር ድረስ ይወስድባቸዋል ማለት ነው የጎማ ሽንት ቤት ለማሰራት። ያንኛው ደግሞ የድንጋይ ሽንት ቤት ደግሞ ከታች ጀምሮ በካብ የሚመጣው እስከ 117 ሺህ ብር ይፈጃል እስከ ቆርቆሮ ቤቱ ድረስ ማለት ነው። የጎማው ደግሞ 45 ሺህ ብር ድረስ ነው ከፍተኛ የሚፈጀው። እንደየአካባቢው ይለያያል ዋጋ። አንዳንድ ቦታ ዝቅ የሚልበት ቦታ አለ፣ አንዳንድ ቦታ ከፍ የሚልበትን ቦታ አለ። ያው ሂሳብ ስነግራችሁ ተቀራራቢ የሆነ ሂሳብ ነው የምነግራችሁ እንድትይዙልኝ የምፈልገው። ሲጀመር እንደታቀደው በዚህ ዋጋ ጀምሩት እንጂ ሲያልቅ ከዚህም በታች ሊያልቅ ይችላል፣ ከዚህም በላይ ሊያልቅ ይችላል። እንደ የባለሙያውና እንደየእንትኑ እንደየአካባቢው ዋጋም ስለሚለያይ ማለት ነው። እዚህ ጋር ትራንስፖርትም አንዳንድ ወጪ ይኖራል። አንዳንድ ደግሞ ራሳቸው ይዘው ቤታችሁ ድረስ የሚያቀርቡላችሁ ይኖራሉ። ላለው እንግዲህ ኮንትራት ነው የሚሰሩት ይህን ስራ። እናንተ እቃ ገዝታችሁ ነው የምታቀርቡላቸው። ይሄ እንደዚህ ነው የሚሰራው። እንግዲህ ለዛሬ ያስኩላችሁ መረጃ ይሄን ይመስላል። በቀጣይ እስቲ ምን ይሰራ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። በቀጣይ ምን ይሰራ የሚለውን ጻፉልኝ ሁላችሁም።